እንግዲህ ዛሬ ልሰራላችሁ ያሰብኩት ነገር ፍርፍርና ቆስጣ። ብዙ ጊዜ እንግዲህ እኔ አንዲት ወላጅ ደውላ ልጄ ቆስጣ የሚባል ጎመን የሚባል ነገር በጭራሽ አይበላልኝም፣ ምን ይሰራል ሲባል ፍርፍር፣ ቁርስ ፍርፍር ይላል እና ቆስጣና ፍርፍርን ግን አንድ ላይ መስራት እንችላለን። ኢትዮጵያዊ የሆኑ ምግቦችን ለልጆቻችን እንዴት ማዘጋጀት እንችላለን የሚለውን ነገር ብዙ ወላጆች እንድትነግሩን እንፈልጋለን። የምግብ ባለሙያዎችን እናማክራለን። ከዛኛ ደግሞ እንሞክራለን፣ እንሰራለን። እንግዲህ ዛሬ ልሰራ ያሰብኩት ልጇ በጣም የሚወደውን ፍርፍርና አልበላም የሚለውን ቆስጣ በጋራ አድርጌ ነው የምሰራው። ቆስጣ ያስፈልገኛል። ደግሞ ቆስጣ ልገዛ ልሂድ። ጎረቤታችን ቆስጣ አላቸው፣ ይተክላሉ። ያደገ ቆስጣ አለው። ቆስጣ ስትፈልጊ መጥተሽ ውሰጂ ብለውኛል። ስለዚህ እዛ ሄዳለሁ፣ ቆስጣውን ይዤ እመጣለሁ። እናንተም ነው አብራችሁኝ። መቅዲዬ እንዴት ነሽ? ደህና ነሽ? አለ ቆስጣ ፈልጌ መጥቻለሁ። ምን ምን እንዳለ ንገሪኝ እስኪ።
እሺ፣ ሽንኩርት አለ፣ ጎመንም አለ፣ ቆስጣም አለ።
በጣም አሪፍ። ስለዚህ እኔ ቆስጣን የፈለግኩት እዚህ ቆስጣ እንወስዳለን ማለት ነው። ቤት ልግባ። በነገራችን ላይ ቆስጣ ሲቆረጥ ራሱ ዝም ብሎ እንዲህ አይደረግም። በጣም ዘዴ ያለውና መቅዲ ታሳየኛለች። እንዳንነካ እንግዲህ መንገድ መንገድ አለው። ወይኔ ቀላል ነው፣ አይገርምም? ራሱ ይቆረጣል። እስኪ ልሞክር። ይኸውላችሁ አሁን እንዲህ አድርገን ከታች ነው ዝም ብዬ ብድግ ላድርገው።
እንደዚህ አድርገሽ እንደዚህ
እንደዚህ
መልሶ ይተካል።
አዎ፣ በስነ ስርዓት ከተቆረጠ መልሶ ይተካል። በስነ ስርዓት ካልቆረጥ ነው ግን አያድግልንም። ስለዚህ ሁል ጊዜ ስንቆርጥ በስነ ስርዓት፣ እኔ ለፍርፍር ነው የምፈልገው። ይኸው አምስት ወስጃለሁ። በጣም ነው የማመሰግነው መቅዲ። እንግዲህ ምግብ ስንሰራ ደግሞ በጣም ንጽህና ያስፈልጋል። ይህንን እናንተ በደንብ ነው የምታውቁት። ልብሴን እቀይራለሁ። እዚህ ጋር አለኝ ልብስ። ፀጉሬን ለመሸፈን እሞክራለሁ። ሽርጥ ልብሴ እንዳይቆሽሽ እጄን የማደርቅበት ደግሞ ንጹህ ጨርቅ አለኝ። ፍርፍር ለመስራት የሚያስፈልገኝ ምንድነው? ሽንኩርት፣ በርበሬ፣ ቲማቲም፣ ዘይት፣ ጨው፣ ነጭ ሽንኩርት። እነዚህ ነገሮች ከበርበሬው ውጭ ደግሞ ቆስጣውን እንሰራበታለን። እንግዲህ እህል የምናገኘው ተዘርቶ ታጭዶ ከመጣ በኋላ ወደዚህ እህል ቤት፣ ከእህል ቤት ደግሞ በደንብ ይበጠርና ወደ ወፍጮ ቤቱ ጋር እንሄዳለን። ከዛ ከተፈጨ በኋላ ነው እንግዲህ በዛ ሁሉ process አልፎ አብሲት ተጥዶ እንጀራ የሚሆነው ማለት ነው። እንግዲህ እጄን እታጠባለሁ። እንግዲህ ቆስጣችን እዚህ ጋር ጠፈፍ እስኪል ድረስ ሽንኩርት ከትፋለሁ።
ሁሉንም ከታትፌ አንድ ላይ አስቀምጣለሁኝ። ስለዚህ እንከትፈዋለን። ከትፈን አዘጋጅተን ቁጭ እናደርጋለን። ከዛ ወደ መስራት እንሄዳለን ማለት ነው። ቲማቲሙን እንቀጠቅጠዋለን። አንዳንድ ሰው ቲማቲሙ ሲታይ ደስ ይለዋል። አሁን እከትፈዋለሁ። ቆስጣውን ብንፈልግ ድቅቅ ማድረግ እንችላለን። ስለዚህ ጨረስን። ይህን እናነሳለን። ስንሰራ አካባቢውን ጽድት እያደረግን ስንሰራ በጣም ደስ ይለናል። ድስቶቹን ቅድም አይታችኋቸዋል። ሽንኩርት አድርጌበታለሁ። አንዱ ላይ እንግዲህ ፍርፍር ነው የምሰራው፣ በዚህኛው ፍርፍር ነው የምሰራው፣ በዚህኛው ደግሞ ቆስጣውን ነው የምሰራው። ስለዚህ አሁን እጥደዋለሁ። ኑ ተከተሉኝ አብራችሁ። አሁን ትንሽ ዘይት ብቻ ነው ጠብ የምናደርገው፣ አናበዛም። ለቆስጣውም ቆስጣ እንዲያውም ዘይት ስለማይመጥ ትንንሽ ነው ጠብ የምናደርገው። ይሄ ደግሞ ዘይት ለመቆጠብ በጣም ይመቻል። ቲማቲሙን እንጨምራለን። አሁን ጥያቄ ልጠይቃችሁ ነው። በፌስቡክ ገጻችን ኢትዮጲስ ቲቪ ፕሮግራም ላይ መልሱን ትነግሩናላችሁ። ይሄን ደግሞ የበለጠ እንድታውቁ፣ እንድታነቡ፣ እንድትጠይቁ መንገድ ይከፍትላችኋል። ጨምር ነው በርበሬ። ጣችንም እስኪደርስ ድረስ አንድ ሙዚቃ በአጭሩ ልጋብዛችሁ። Yummy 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 ምግብ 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 ሆዴ ድምፅ ሰማ። ምክንያቱም ምግብ እየተሰራ ስለሆነ ወደ ሙዚቃው።
ሀም ሀም yummy ምግብ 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 ሆዴ ድምፅ ሰማ ደረረረረ ብልት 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 ሙሉ ጣፋጭ ምግብ ሆዴ ሙሉ ሆነ በጣም ጥግብ ጥግብ። ጠዋት ገና ከእንቅልፌ ስነሳ ስነሳ ሆዴ ድምፅ ያሰማኛል ደረረ ደረረ ፊቴን እታጠባለሁ ጥርሴን እቦርሻለሁ ቁርሴ ቀርቦልኛል ጉርሻ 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 ጉርሻ። ሀም ሀም yummy ምግብ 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 ሆዴ ድምፅ ሰማ ደረረረረ ብልት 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 ሙሉ ጣፋጭ ምግብ ሆዴ ሙሉ ሆነ በጣም ጥግብ ጥግብ።
አሁን ጨው ላደርግ ነው። ትንሽ ጨው ነው የማደርገው። ጨው ሊወጣ ሲል ስናደርግ ከጨው የምናገኘውን አዮዲን አናጣም። እንግዲህ ቆስጣችን ደርሷል። በጣም ነው የሚያምረው። እንግዲህ ፍርፍሩ ደርሷል። እንጀራው ብክት እንዳይልብን አውርደን እናፈረፍረዋለን። የቀይ ጤፍ እንጀራ ነው። ይሄ ደርሷል። እንዳያቃጥላቸው በርበሬ ያልበዛበትም። አቀራረብ ደግሞ ሁሌ ምግብ የበለጠ ደስ የሚለው አቀራረቡ። ከዛ ቆስጣችንን አመጣለሁ። ልጆች እየጎመጃችሁ ነው አይደለ? ቤት ውስጥ ለማሚ ይሄን ምግብ አብራችሁ ትሰራላችሁ። ከለሩ ራሱ በጣም ነው የሚያምረው። ምግባችን በዚህ መልኩ ተዘጋጅቷል። አሁን መብላት ነው።